በየቀኑ ከእኛ ጋር ያለ፣ ስልካችን እንዲሁም ኮምፒውተራችን ካለሱማ ስለሚባልለት ፖለቲካው፣ ንግዱ፣ ማህበራዊ ጉዳያችን፣ ሃይማኖታዊ ትምህርቶች ብቻ ምናለፋን በእያንዳንዱ ሁነቶቻችን ውስጥ እንደ ቅመም ስለምንጠቀመው ዝነኛውና ገናናው ቲክቶክ አነሳስ ወይም አመጣጥ ስንቶቻችሁ ታውቁ ይሆን? ይህ ያልተነገረው የቲክቶክ እና ከበስተጀርባው ያለው ታሪክ ነው። የመስራቹ ዣንግ ይሚንግ ራዕይ እንዴት እውን እንደሆነ ከብዙ በጥቂቱ በወፍ በረር የምንዳስስ ይሆናል። ውድ ተመልካቾች፣ ይህ ቻናል እንዲያድግ ይረዳናልና እባክዎ ቪዲዮውን ከተመለከቱ በኋላ subscribe፣ ለብዙዎች ይደርስ ዘንድ share፣ like፣ ሀሳቡን በ comment ላይ ያስቀምጡልን። ቲክቶክ በየቦታው አለ። በስልኮቻችን፣ በባህላችን፣ በሙዚቃችን እና በፖለቲካችን ውስጥም ጭምር ይገኛል። ነገር ግን ዓለምን የተቆጣጠረበት እውነተኛ ታሪኩ ምንድን ነው? ማን ነው የገነባው? ሌሎች ብዙ ሲከሽፉ የእሱ ብቻ ስኬታማ የሆነው ለምንድን ነው? መልሱ ከቻይና ውጭ ጥቂት ሰዎች ብቻ የሚያውቁት በአንድ ስም ላይ ነው። ዣንግ ይሚንግ፣ ዝምተኛው ተንታኙ እና ወደ የትኩረት ማዕከል ሳይመጣ ዲጂታል ዓለምን የቀየረው የቴክኖሎጂ ባለራዕይ። በዓለም ፖለቲካ፣ ኢኮኖሚያዊ፣ ማህበራዊ፣ ሃይማኖታዊ ጉዳዮች በየዕለቱ ተጽዕኖ መፍጠር የቻለ የዲጂታሉ ዓለም ቴክኖሎጂ ዘዋሪ፣ የማህበራዊ ሚዲያው ጌታ፣ ቲክቶክ መስራችና አባት ነው። ይህ ያልተነገረው የቲክቶክ እና ከበስተጀርባው ያለው ታሪክ ነው። በ1983 ዓ.ም በፉጂያን ግዛት ቻይና የተወለደው ዣንግ ይሚንግ እንደተለመደው የሲሊኮን ቫሊ አይነት ስራ ፈጣሪ አልነበረም። እሱ ዝምተኛ፣ አስተዋይ እና ንግግር ከማድረግ ይልቅ በስርዓቶች ላይ የበለጠ ፍላጎት ነበረው። በናንካይ ዩኒቨርሲቲ የሶፍትዌር ምህንድስና ከተማረ በኋላ ማይክሮሶፍትን ጨምሮ በተለያዩ የቴክኖሎጂ ኩባንያዎች ውስጥ ሰርቷል። በጣም የተወሳሰቡ የድርጅት አሰራሮች ቅር አሰኝተውት ስለነበር ዣንግ እውነተኛ ችግሮችን በቴክኖሎጂ መፍታት እንደሚቻል ያምን ነበርና በ2012 በኋላ ቲክቶክን የወለደውን ባይትዳንስ የተባለ ኩባንያ መሰረተ። የመጀመሪያ ትኩረቱ አጫጭር ቪዲዮዎች አልነበሩም። የመጀመሪያው ተወዳጅ ምርቱ ቱቲያኦ ነበር። እሱም በማሽን መማር የሚሰራ እና ይዘቶችን ለተጠቃሚው ፍላጎት እንጂ ለማህበራዊ ግንኙነቶች ለመዋል ያላሰበ የዜና መተግበሪያ ነበር። በጊዜው በተለይ በማህበራዊ ሚዲያ ለተሞላው ኢንተርኔት አብዮታዊ ሐሳብ ነበር። ግን ዣንግ ወደፊትን ከዚህም በላይ እና በፈጣን ሁኔታ ሲሄድ ተመለከተ። እንደ ፌስቡክ፣ ኢንስታግራም እና ትዊተር ያሉ አብዛኛዎቹ ማህበራዊ አውታረ መረቦች የተገነቡት social graph በሚባለው ቀመር ላይ ነው። ማለትም ማን እንደተከተለክ፣ ጓደኞችህ እነማን እንደሆኑና የመረጃ ፍሰቶቻቸው ሙሉ በሙሉ በሚባል ደረጃ በ friendship እና subscription ላይ ያተኮረ ነው። ዣንግ ይሚንግ ይህንን አሰራር መስበር ፈለገ። የእሱ ሐሳብ ይዘት በዋጋው ላይ ብቻ እንዲነሳ ወይም እንዲወድቅ መፍቀድ እና ቪዲዮዎችን በፍጥነትና በሚያስገርም ትክክለኛነት ከተመልካቾች ጋር በ artificial intelligence ማጣመር ነበር። በ2016 ባይትዳንስ ለቻይና ገበያ ዱይን የተባለ አጭር ቪዲዮ መተግበሪያ አስጀመረ። ከአንድ ዓመት በኋላ ደግሞ ዓለም አቀፍ ስሪቱን ቲክቶክን አስጀመረ። ዲዛይኑ በአስደናቂ ሁኔታ ቀላል ነበር። አቀባዊ ቪዲዮዎች፣ ማለቂያ የሌለው ማሸብለል ወይም scroll እና አንድ ቁልፍ ባህሪ ለእርሶ ገጽ (For You page) የመሳሰሉ ለየት ያሉ ፕላትፎርሞችን ይዞ መጣ። የዣንግ ራዕይ እውን የሆነው እዚህ ነበር። ተከታዮች አያስፈልጉህም፣ ዝነኛ መሆን አያስፈልግህም። ይዘትህ ጥሩ ከሆነ አልጎሪዝሙ ተመልካቾችህን ያገኛል። ይህ አዲስ አይነት ሚዲያ ነበር።
እጅግ በጣም ግላዊነት ያለው፣ ሁልጊዜም የሚለዋወጥ እና በሚገርም ሁኔታ ሙሉ በሙሉ ሱስ የሚያስይዝ። ቲክቶክ በምዕራቡ ዓለም በፍጥነት እንዲያድግ ዣንግ ብልህ እርምጃ ወሰደ። በ2017 ባይትዳንስ Musical.ly የተባለ ታዋቂ የ lip syncing መተግበሪያን ገዛ። ይህም በአሜሪካ ታዳጊዎች ዘንድ ጠንካራ የተጠቃሚ መሰረት ነበረው። በ2018 ከቲክቶክ ጋር በማዋሃድ ዣንግ ወዲያውኑ ታማኝ የተጠቃሚ መሰረትን አፈራ። የምዕራባውያን ፈጣሪዎችን እና የምርት ስሙን አስተዋወቀ። ከዚያም ቲክቶክ ፈነዳ። ቹን ታላላቅ social media platform የሆኑትን ኢንስታግራም፣ ስናፕቻት፣ ፌስቡክ እና ትዊተርን የመሳሰሉትን በማለፍ በዓለም ላይ በከፍተኛ ሁኔታ download የተደረገ መተግበሪያ ሆነ። ቲክቶክ ፈጣን ነበር። ይበልጥ ያልተጠበቀ፣ ያነሰ ግን የተጣራ፣ ከተወዳጅነት ይልቅ ለፈጠራ ሽልማት ቦታ የሰጠ እና ኢንተርኔት እንደገና አስደሳች እንዲሆን ያደረገ የዘመኑ ምርጡ ፈጠራ ሆነ። ዓለም አቀፍ ዝና እያገኘ ሳለ ዣንግ ይሚንግ ግን ከትኩረት ውጪ ሆኖ ቆይቷል። TED Talks አያቀርብም ነበር። በየቀኑ ትዊት አያደርግም ነበር። እንዲያውም በአደባባይ እምብዛም አይናገርም። ነገር ግን ከበስተጀርባ በምርት ልማት ውስጥ በጥልቀት ይሳተፍ ነበር። ሁልጊዜም ምርጥ ለሆኑ አልጎሪዝሞች፣ ለተሻለ የተጠቃሚ ልምዶች እና ፈጣን ዓለም አቀፍ መስፋፋት ይገፋፋ ነበር። በ2021 በሌላ ያልተጠበቀና አስገራሚ እርምጃ መጣ። ዣንግ የባይትዳንስ ዋና ስራ አስፈጻሚነትን መልቀቁን ይፋ አደረገ። በሰዓቱ ዣንግ ስለ ረጅም ጊዜ ስትራቴጂ ማሰብን እንጂ የዕለት ተዕለት ስራዎችን እንደማይመርጥ ተናግሮ ነበር። ይህ የተለመደው የዣንግ ባህሪ ነው። የትኩረት ማዕከል መሆንን ማስወገድ፣ በፈጠራ ላይ ማተኮር እና በፍጥነት መንቀሳቀስ። እርግጥ ነው፣ ቲክቶክ ያለ ውዝግብ በመደላደል ላይ ብቻ አላለፈም። እያደገ ሲሄድ በዓለም ዙሪያ ያሉ መንግስታት በመረጃ ግላዊነት፣ በቻይና መንግስት ተጽዕኖ እና በአእምሮ ጤና ላይ ስላለው ተጽዕኖ እያነሱ ቲክቶክን ይሞግቱ ነበር። አሜሪካና ህንድም በተለያዩ ጊዜያት መተግበሪያውን ለመገደብ ወይም ለማገድ ተንቀሳቅሰዋል። ዣንግ ይሚንግ ስራዎቹን ገለልተኛ አድርጎ በመስራት ላይ የመረጃ ግልጽነትን ፖሊሲዎችን በመፍጠር ቲክቶክን ከፖለቲካ ለመለየት ሞክሯል። ሆኖም የቁጥጥር ጫና ቢኖርም የሙዚቃ ገበታዎችን በመቅረጽ፣ የ viral ስራዎችን በመጀመር እና ለዓለም አቀፍ ደረጃ አዝማሚያዎችን በመፍጠር የቲክቶክ ተጽዕኖ አሁንም ጉልህ ሆኖ ቀጥሏል። ዣንግ ይሚንግ ዝነኛ ላይሆን ይችላል፣ ነገር ግን በጸጥታ የ21ኛው ክፍለ ዘመን በጣም ባህላዊ ለውጥ አምጪ ከሆኑ መድረኮች አንዱን ፈጥሯል። የእሱ ራዕይ ግኝትን በአልጎሪዝም እንጂ በግንኙነት አለመመራት ይዘቶችን የምንመገብበትን መንገድ ለዘላለም ለውጦታል። እሱ አንድ መተግበሪያ ብቻ አልገነባም። ለፍላጎቶቻችን መስታወት፣ ያልተጠበቀ ነገር የሚገኝበት መድረክን ፈጠረ። የቴክኖሎጂ መስራቾች ዝናን በሚያሳድዱበት ዘመን ዣንግ ተቃራኒውን አደረገ። ፈጠራን አሳደደና ዓለምን ተከተለ። ክቡራን ተመልካቾቻችን፣ የዛሬውን በዚህ ጨርሰናል። Share፣ like፣ comment እና subscribe ማድረጉን አይርሱ።